ከ1970 ጀምሮ እስከ 2005 ዓመተ ምህረት አሜሪካ ውስጥ በሚገኙት ከአንዱ state ወደ አንዱ state እየተዘዋወረ ከ90 በላይ ሴቶችን ደፍሮ በማነቅ የሚገድል እንዲሁም በዝርፊያና በእጽ ዝውውር ምክንያት በግዛቶች ውስጥ የሚሰሩትን ፖሊስ ያለፋ አንድ ጥቁር አደገኛ ወንጀለኛ ነው። ይህ ስለ ፖሊስ ምርመራ አሰራር ጠንቅቆ የሚያውቅ ሲሆን ደፍሮ ለመግደል ያቀዳቸውም ጥቁር እንዲሁም የቡና ቤት ሰራተኞችን ነበር። ይህን ያደረገበትም ምክንያት አለው። እንዲሁም በዚህ ታሪክ ላይ ልንረዳም ሆነ ማስተዋል የምንችለው አንድ ወሳኝ ነገር ያለ ሲሆን በመጨረሻ የተሳተፈች አንድ ልትደነቅ የምትችል ሴት መርማሪ ፖሊስ ስትጋፈጠው እንመለከታለን። ይህ አስገራሚ ቪዲዮን እንድትመለከቱት እንጋብዛችኋለን። ሰላምታችንን በቅድሚያ ይድረሳችሁ እያልን ቪዲዮ ከተመቻችሁ like ብላችሁ በመጀመር አዲስ የሆናችሁ subscribe በማድረግ ተቀላቀሉን እያልን ወደ ቪዲዮ እናምራ። ሳሙኤል ሊትል June 7 1940 በሬይኖልድስ ጆርጂያ ተወለደ። እናቱ ቤሲ ሜል ሊትል ሴተኛ አዳሪ ነበረች። ታሪኩ እንደሚያሳየው እናቱ እሱን ከወለደች በኋላ በጣም ሕፃን እያለ እስር ቤት የገባች ሲሆን አያቶቹ ወደ ሎሬን ኦሂዮ ወስደውት ማሳደግ ጀመሩ። ሳሙኤል ጁኒየር ሁለተኛ ደረጃ ትምህርት ቤት ትምህርቱን እየተከታተለ ቢሆንም በጣም አስቸጋሪ ስብዕና የሌለው ልጅ እንዲሁም ሁልጊዜም ከመምህራን ጋር የማይስማማ ነበር። እንደ አውሮፓውያን አቆጣጠር February 1954 ሳሙኤል በኮሎምበስ ኦሂዮ ብስክሌት ሰርቆ የነበረ ሲሆን ትምህርት ቤቱ ሳሙኤልን ከሚችለው አቅም በላይ ሆኖባቸው ከትምህርት ቤት አሰናበቱት። በ1956 16 ዓመት የሆነው ሳሙኤል ለእስር የተዳረገ ሲሆን ይህም የሆነበት ምክንያት አንድ የቤት ዕቃዎች መደብር ውስጥ ሰብሮ በመግባት ሊሰርቅ በመሞከሩ ነበር። ለዚህም 3 ዓመት እስር ቤት ቆይቶ ወጣ። በ1966 ሳሙኤል ሊትል በሴት ላይ ጥቃት ያደረሰበት ዓመት ነው። በ20ዎቹ መጨረሻ ላይ የምትገኝ ሴት በመደብደቡ በድጋሚ እስር ቤት ገብቶ ትንሽ ቆይቶ ተለቆ ወደ እናቱ ጋር በመመለስ ስራዎችን መስራት ጀመረ። ሆኖም ሳሙኤል ውስጡ ካለው መርዛማ የጥቃት ተነሳሽነት ከመፈጸም አልቦዘነም። ይህ ግን እንደ ሌሎቹ ጊዜያት መስረቅ ወይም ሌሎች ጥፋቶች አልነበሩም። ሳሙኤል የመጀመሪያ ግድያውን የፈጸመበት ጊዜ ነበር። 1970 የአዲስ ዓመት ዋዜማ ነበር። በሰሜን ሚያሚ ባህር ዳርቻ ከሚገኝ አንድ የባር ሴት ሰራተኛ የሆነችውን የ33 ዓመቷን ሜሪ ብሮንስሌንን ሳሙኤል ይተዋወቃትና አብሯት መጠጥ ይጠጣል። ነገር ግን ሜሪ በጣም ከመጠጣቷ ብዛት ብዙ የግል ወሬዎችን ታወራው ጀመር። ነገር ግን ይህ አጋጣሚ ለሳሙኤል ጥሩ ሆነለት። ማለትም ሜሪ ቤተሰብ የላትም፣ ጓደኛም ሆነ እምብዛም እንደሌላት ትነግረዋለች። የሳሙኤልን አደገኛውን መጥፎ ልብ የሚያውቅ የለም። እናም ከሜሪ ጋር ባሳለፈበት ሰዓት የሚያስበው ምንም አድርገው ማታውቀውን ቀርቶ በፍጹም ከዚህ ቀደም አይታው የማታውቀውን ሴት መግደል ነበር። ሳሙኤል ከእሷ ጋር ዘና እያለ የነበረ ቢሆንም እሱ እያሰበ ያለው እንዴት እንደሚገላት እንደሚችል ነበር። አዲስ ዓመት እስኪገባ ድረስ መጠበቅ ግድ ሆነበት። ማለትም ሜሪ ከዚያ ቡና ቤት ብትጠፋ ምናልባት ይደረስብኛል ብሎ በመጠርጠር ሰዎች በደንብ እስኪጠጡና ሰክረው እሱን መለየት እስኪያቅታቸው ድረስ ጠበቀ። ሆኖም እንዳሰበው ሆነለት። በዚያ ቡና ቤት ያሉት ሰዎች አዲስ ዓመትን ከተቀበሉ በኋላ በመጠጥ ራሳቸውን ስተዋል። ሳሙኤልም ሰክራ የነበረችውን ሜሪ ይዟት ወጣ። ከዚያም በመኪና አንድ ቦታ ይዟት ሄደ። ነገር ግን የሜሪ ሕይወት ከዚህ ምሽት አላለፈም ነበር። ሳሙኤል አዘጋጅቶት በነበረው ሰንሰለት የሜሪን አንገት በድንገት አንቆ ይገላል። በፍጥነትም ጥልቀት በሌለው መቃብር ውስጥ ቀበራት። ይሁን እንጂ ስለ ሜሪ መጥፋት ፖሊስ መረጃ ደርሶት የነበረ ሲሆን አስክሬኗ ከ23 ቀን በኋላ ተገኘ። ሳሙኤል ከዚህ በኋላ በጣም በርካታ ሴቶችን ገድሏል። በተለይም ከ1957 እስከ 1975 ባሉት ጊዜያት ቁጥር የለሽ ግድያዎችን ፈጸመ። ይሁን እንጂ ይህ ሰው በግድያ ወንጀሉ ክስ አይቅረብበት እንጂ በአሜሪካ በ11 የተለያዩ ግዛቶች ከ26 ጊዜ በላይ ታስሯል። ኦሃዮ፣ ሜሪላንድ፣ ፍሎሪዳ፣ ካሊፎርኒያ፣ ኦሪገን፣ ኒውጀርዚ፣ አሪዞና፣ ኢሊኖይስ እና ጆርጂያ በፈጸማቸው በዝርፊያ፣ በአደንዛዥ እጽና ሴቶችን በማጭበርበር ምክንያቶች ክስ ተመስርተውበት ነበር። እነዚህም ክሶች 10 ዓመታትን በተለያየ ጊዜ ለእስር ተዳርጎ ቆይቶ ወጥቶ ነበር።
እንደ አውሮፓውያን አቆጣጠር በ September 1976 ሳሙኤል በሴንት ሉዊስ ሚዞሪ በሚገኝ ወጣ ብሎ አሰቃቂ የመድፈር ሙከራ አደረገ። ይህም አፈጻጸሙ እጅግ ለየት ያለ ነበር። አንዲት ሴትን እጆቿን ወደ ኋላ አድርጎ ጥብቅ አድርጎ ካሰራት በኋላ በኤሌክትሪክ ገመድ በማነቅ ጥቃቱን የፈጸመ ሲሆን በተጨማሪ ሰውነቷን ደብድቦ ይተዋታል። የሳሙኤል አስገድዶ መድፈርና መግደል ቀጣይነቱን አላቆመም። ምናልባት ይህቺ ሴት ከሳሙኤል እጅ አምልጣ ቢሆን ኖሮ የብዙ ሴቶች ሕይወት ይታደግ ነበር። ሳሙኤል መያዝ ያልቻለውም አንዳንዴ በአስክሬን ምርመራ ወቅት ፖሊሶች የዲኤንኤ ምርመራ ለማድረግ ችላ ስለሚሉ እንደሆነ ታምኗል። በሌላ በኩል ደግሞ ፈጽሞ ሳሙኤል መሆኑ ሊታወቅ ባለመቻሉ ነበር። ሳሙኤል ሊትል 26 ጊዜ በቁጥጥር ስር ውሎ ነበር። ነገር ግን በፖሊስ የምርመራ ደካማነት በሚደረገውና በግድያ ወንጀል እሱን የሚያረጋግጥ ማስረጃ ሳያገኙ መቅረታቸው ነበር። ሳሙኤል ሊትል በማሳክር ውስጥም ይህን ስውር ወንጀሉን መፈጸም ቀጠለ። ይህ ሰው ጠንቅቆ አዋቂ ነበር። ማለትም የ sex worker እና እጽ ተጠቃሚ ጥቁሮች ላይ የሚፈጽመው ግድያዎችንም ሆነ ሌሎች የተለያዩ ጥቃቶች ቢፈጸሙም ፖሊስ በጥልቀት ምርመራውን አያደርግም። አስቡት እንግዲህ ከ90 በላይ ሴቶችን ይህ ሰው በእጆቹ ገሎ እንዲሁም አስገድዶ ደፍሮ ሊያዝ ባለመቻሉ ያስገርማል። እናም እርሱም ያውቅ ነበር ጉዳዩ በጥልቀት እንደማይመረመር። November 1982 ይህ አደገኛ ወንጀለኛ በሱቅ ዝርፊያ ወንጀል በቁጥጥር ስር ዋለ። ከዚያም እዛው እያለ በሜሪላንድ በሮዝ ላፕሬ ግድያ ጋር ተጠርጥሮ እንዲሁ ምስክሮች ቀረቡበት። ሆኖም ሁሉም የወሲብ ሰራተኞች ሮዝን እንደገደለ በአንድ አይነት ቃላት ቢመሰክሩም ዳኞች በቀረበበት ምስክር በቂ ማስረጃ ስላልነበረው ክስ ለማቅረብ ፍቃደኛ አልሆኑም። ይህ ከብዙ ክስ ውስጥ አንዱ ነበር። ሳሙኤል በፍትህ ስርዓቱ ጉድለት ለእስር ሳይደረግ መውጣት የቻለው። ይሁን እንጂ ሳሙኤል ከዚያ ገና ከመውጣቱ በሌላ ሴት ግድያ ወንጀል ክስ ተመሰረተበት። ለመቅረብ ወደ ፍሎሪዳ ፍርድ ቤት ተዘዋወረ። የአእምሮ ተጠቂ የሆነችውን የ26 ዓመቷ ፓትሪሺያንን እሱ በገባበት ባር ውስጥ የተሰወረ ሲሆን በሚያሳዝን ሁኔታ ግን ከተራራው ዝቅ ብሎ የፓትሪሺያንን እርቃን አካል ተደብድቦና ቆሳስሎ የሞተ አካሏ በመገኘቱ ነበር ክስ የተጀመረበት። እናም እንደ መጀመሪያዎቹ ሁሉ ሳሙኤል ምስክሮች ቀረቡበት። ዳኞች ከግማሽ ሰዓት በታች ጊዜ ወስደው ብቻ ነበር የተወያዩት። ይሁን እንጂ አሁንም እንደቀደምቱ በምስክሮቹ ላይ እምነታቸውን በማጣታቸው ነፃ ለቀቁት። ይህ ሁኔታ በተደጋጋሚ የሚቀጥል ነበር። በሌላ ጊዜ ደግሞ August 1982 የ20 ዓመት ወጣት የሆነችው የሮዝ የሞተ አካል በሚዲዮ ካውንቲ ፍሎሪዳ ውስጥ ታንቃ መሞቷን የሚያረጋግጥ አስክሬን ተገኘ። መርማሪዎች በፍጥነት ሳሙኤል ጋር ቢያመሩም ጥቂት ደቂቃዎች ብቻ ነበር ቃለ መጠይቅ ያደረጉት። ነገር ግን በቂ ማስረጃ ባለማግኘታቸው ትተው ነበር። ታዲያ ሳሙኤል ሊትል ከብዙ አስርተ ዓመታት በኋላ ለመርማሪዎች ሲናገር ሮዚ በጣም ጎበዝና ታግላይ ነበር፣ ሆኖም ግን አሸንፊያታለሁ በማለት እየሳቀ ሲነግራቸው ነበር። በልጇ መሞት ክፉኛ ያዘነችው የሮዚ እናት ሳሙኤልን እንደ ጭራቅ ነበር የገለጸችው። ሳሙኤል ላይ ምርመራ ቢደረግ የብዙ ሰው ሕይወት ይተርፍ ነበር ብላለች። እንደ አውሮፓውያን አቆጣጠር October 1984 ሳሙኤል ወደ ካሊፎርኒያ ሄደ እና በሁለት ሴቶች ላይ ጥቃት ሰነዘረ። የሳንዲያጎ ፖሊስ አንዲት ሴት በሳሙኤል መኪና ውስጥ በደም ተለውሳ አገኟት። ዳኞች በዚህ ሰው ላይ በአሁኑ ጠንከር ያለ ውይይት ያደረጉ ሲሆን ከ2 ዓመት ተኩል እስራት በኋላ በ February 1987 ከእስር ተለቀቀ። ነገር ግን ይህ የመግደል ጥም ያደረበት ሰው ካሊፎርኒያ በመሄድ ከተለቀቀ በአጭር ጊዜ ውስጥ የ41 ዓመቷ ካሮል አልፎርድ በደቡባዊ ካሊፎርኒያ ውስጥ መንገድ ዳር የሞተ አካሏ ተገኘ። ከወገቧ በታች እርቃኗን ሆና አንድ slipper ጫማ ከአጠገቧ የተገኘ ሲሆን የካሮል የሞት ምክንያት በእጅ መታነቅ ነበር። ነገር ግን እሱ ብቻ አልነበረም። ልክ እንደ በፊቶቹ አሰቃቂ የሆነ ድብደባ እንዲሁም ከዓይኖቿ ውስጥ ደም የወጣና እሷ በተኛችበት አካባቢ ደም ብዙ ፈሰው ነበር። በአንገቷ አካባቢ የተቧጠጡና የተቧጨረ ምልክት ነበረው። ይህ ግድያ አሁንም አላቆመም። የፖሊስ የ911 ጥሪ በተመሳሳይ የግድያ ወንጀል ጥሪ መቀበል የየጊዜው ልማዱ ሆኗል።
August 14 1989 የፖሊስ ቡድን በምስራቅ ሰባተኛ መንገድ ከምሽት ክበብና ሬስቶራንት ጀርባ ባለው የመኪና ማቆሚያ ስፍራ በቆሻሻ ማጠራቀሚያ ውስጥ ተጥሎ ስለተገኘው አስክሬን ጥሪ ደርሶት ይመጣል። አስክሬኑ የኦድሪ ኔልሰን ነበር። የለበሰችውን የሱፍ ቀሚስ ወደ ኋላ ተስቦ ከወገቧ በታች እርቃኗን የነበረች ሲሆን ዙሪያዋ በቆሻሻ ተከቦ ነበር። የምርመራው ውጤት እንደሚያሳየው ኦድሪ በጎሮሮዋ ጡንቻዎች አካባቢ ከፍተኛ ስብራትና ደም ፈሶ ነበር። እናም እሷን በሰው እጅ ታንቃ ነበር የሞተችው። ሳሙኤል እኚህን ሴተኛ አዳሪዎችን ከመግደሉ በፊት ከፍተኛ የሆነ አደንዛዥ እጽ እንዲጠቀሙ ያደርጋቸዋል። እንዲሁ ከአንድ ወር በኋላ 1989 አንድ ሌላ ግድያ ፈጸመ። ይሁን እንጂ ይህ ወንጀለኛ በርካታ ጥፋቶች እንዲሁም ግድያዎችን የፈጸመ ቢሆንም በምርመራ ድክመትና በቸልተኝነት ምክንያት በቁጥጥር ስር ሳይውል በመቅረቱ ለዓመታት በርካታ አሰቃቂ ወንጀል ሲፈጽም የቆየ ቢሆንም አሁን ግን በአንዲት በጣም ጎበዝ ሴት መርማሪ ምክንያት ቀጣይነት ከሚኖረው የግድያ ወንጀል መታደግ ችላለች። በኤፕሪል 2012 መርማሪ ሚትስ ሮበርትስ የተባለች ሴት በሎስ አንጀለስ የ cold case የሚባለውን የግድያ ምርመራ ክፍል ውስጥ ተመደበች። ይቺ ሴት የሁሉንም ሴቶች ግድያ ተመሳሳይነት እንደሆነ አስተውላለች። በእጅ ታንቀዋል፣ እንዲሁም ከመታነቃቸው በፊት በኃይል ተደብድበዋል። ሳሙኤል በ1987 እና 1989 በደቡብ ሎስ አንጀለስ አካባቢ ይኖር እንደነበር አውቃለች። በተጨማሪ ሚትስ ሳሙኤል በአደንዛዥ ዝውውር ምክንያት እስር ቤት እንዳለ በማወቋ አንድ ነገር ልታደርግ አስባለች። ይህም መርማሪዎችን ወደዚያ እስር ቤት በመላክና ከአፉ የምራቅ ናሙና በመውሰድ የሳሙኤልን ዲኤንኤ ከተጎጂዎቹ አካላት ላይ በተገኘው ዲኤንኤ አነጻጸረችው። ሆኖም ግን በሚያስደንቅ ሁኔታ ተመሳሳይነት ሆኖ አገኘችው። በካሮል፣ በሮዚና በኦድሪ ብቻ በተደረገው የዲኤንኤ ምርመራ ተመሳሳይ ሆኖ በመገኘቱ ሳሙኤል ሊትል ለበርካታ ዓመታት ግድያዎችን የፈጸመው እሱ እንደሆነ አመኑ። በ2018 የ78 ዓመቱ ሳሙኤል አቅሙ ተዳክሞና በሁለት ታላላቅ በሽታዎች በመያዝ በዊልቸር እየተገፋ መንቀሳቀስ ጀመረ። ሳሙኤል ሊትል እጅግ ብዙ በሆነ ወይም ከ90 በላይ ሰዎችን የገደለ ቢሆንም በመጀመሪያ ዲግሪ ግድያ በሶስት ክሶች ጥፋተኛ ሆኖ በመገኘቱ ለሶስት ተከታታይ የእድሜ ልክ እስራት ተፈረደበት። ከፍርዱ በኋላ ሳሙኤል በመጨረሻ እኔ አላረኩም በማለት ይጮህ ነበር። ነገር ግን ይህ ገዳይ በዊልቸሩ እየተገፋ ከፍርድ ቤት ወጣ። እንዲሁም የተጎጂ ቤተሰቦች በደስታ ሲያጨበጭቡ ነበር። በመጨረሻ በስኳርና በልብ ህመም እየተሰቃየ ያለው ሳሙኤል ሊትል በእስር ቤት ሆኖ ቃለ ምልልስ ሲያደርግ መግደሉን በማመንና የገደላቸውን ሴቶች በመሳል እንዲሁም 93 ሴቶችን መግደሉን ተናገረ። ይህ ከስር መሰረቱ አስተዳደጉ ላይ ችግር የነበረበት ሳሙኤል ከትንሽ ጀምሮ ይህን ያክል ወንጀል ሲፈጽም መቆየት ችሎ ነበር። የሚሆነበት ምክንያት የምርመራ ድክመት እንደነበረበት መገመት አያቅትም። December 30 2020 ሳሙኤል ሊትል ካሊፎርኒያ በሚገኝ ሆስፒታል ውስጥ በነበረበት የልብ ህመምና የስኳር በሽታ ህይወቱ አለፈ። ውድ ቤተሰቦች፣ እናንተስ ምን አስተያየት አላችሁ? Comment ላይ አጋሩን። የዛሬው ቪዲዮ ይህን ይመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገንን ቪዲዮ ከተመቻችሁ like እንድታደርጉ እያልን አዲስም ከሆናችሁ subscribe በማድረግ ቤተሰብ እንሁን በማለት በሌላ አዲስ ፕሮግራም እስክንገናኝ መልካም ጊዜ።